ቀን ነሐሴ 27 2017 ዓ.ም ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ። አንድ ሁኑ። ብርጋዴር ጀነራል አሳምነው ጽጌ። ትግላችን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፍን እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትንና አማራነት የጎደለውን አውራጃዊነትን እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትን እናወግዛለን። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ በብዝሃ ሀሳብ የሚሰራውን ያክል በብዝሃ ሀሳቦች መካከል ልዩነትና የልዩነት መቻቻል የሚጠበቁ ጉዳዮች ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። በመሆኑም በቋራ ቃል ኪዳን ድርጅታችን የአማራ ፋኖ ብሔራዊ ኃይልን ከመሰረቱት በኋላ የአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆይም በተደረጉ ተደጋጋሚ ውይይቶች በዛሬው ዕለት ማለትም ነሐሴ 27 ቀን 2017 ዓ.ም መቋጫ አግኝቷል። በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል። በውይይታችንም የቋራ ቃል ኪዳንን አድሰናል። በዛሬው ዕለትም ሙሉ የአፋብኃ ኮማንድ አባላት በተገኘንበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችንም አስቀምጠናል። ስለሆነም የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 10 2017 ዓ.ም በድርጅታችን በተሰጠው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል። በመጨረሻም መላው የአማራ ሕዝብ፣ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንንና ሰራዊታችንን ከልብ ይቅርታ እንጠይቃለን። ትግላችን በውስጣዊ ዲሞክራሲያዊ በመርህና በድርጅታዊ አሰራሮች ለመምራትና የውስጥ ጉዳዮችን በውስጥ ለመፍታትም ቃል እንገባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ። እሺ፣ የተከበራችሁ አድማጭ ተመልካቾቻችን፣ ከዚህ ዜና ጋር በተያያዘ ተጨማሪ ማብራሪያ ሊሰጠን በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ ፋኖ ዮሐንስ ንጉሱ እዚህ ከኛ ጋር ይገኛል። ፋኖ ዮሐንስ ንጉሱ፣ በቅድሚያ እንኳን ደስ ያለህ። በጣም ትልቅ ዜና ነው። ህዝባችን በጉጉት ይጠብቀው የነበረ ብስራት ነው። ይህም ብስራት ይዘህልን ስለመጣ ደስ ብሎናል። እስኪ ከመግለጫው ጋር በተያያዘ ተጨማሪ የምትሰጠን ሀሳብ ካለ።
መልካም፣ አመሰግናለሁ። ቀደም ሲል ግንቦት 1 2017 ዓመተ ምህረት ተመስርቶ የነበረው አማራ ፋኖ ብሔራዊ ኃይል አፋብኃ የብዙ ሰዎችን ትኩረት የሳበ፣ በጣም ህዝባችን ያስደሰተ፣ የሰራዊታችን ያስደሰተ፣ አመራሩንም ሚዲያ አካላትንም እና በርካታ የሚመለከታቸው አካላትን የዲፕሎማሲም የዲያስፖራ ማህበረሰብን ያስደሰተ ድርጅት መመስረቱ በቋራ ይታወሳል። የቋራ ቃል ኪዳንን መሰረት አድርጎ ተመስርቶ የቆየው፣ ግንቦት 1 ቀን ተመስርቶ የቆየው የአማራ ፋኖ ብሔራዊ ኃይል አፋብኃ በተወሰኑ ወራት በአማራ ፋኖ በጎጃም በኩል አንዳንድ ውጫዊ ውስጣዊ ጉዳዮች ምክንያት ወጥ ሳይሆን ቆይቶ እንደነበረ፣ በድርጅቱ ማዕቀፍ ስር ወጥ የሆነ አሰራር ሳይኖር፣ በመግለጫም ለህዝብም ግልጽ የሆኑ ጉዳዮች ስለነበሩ በዛ ልክ እጅግ ፈታኝና አንድነታችን አደጋ ላይ የጣለ ሁኔታ ተከስቶ እንደነበረ የሚታወስ ነው። ሆኖም ግን ቅሉ ህዝባችንም አመራራችንም እንደዚሁም አፋብኃም ባደረገው አፋብኃም የአፋብኃ ሁሉም አራቱም ቀጠና ሰራዊታችን እንደዚሁም ደግሞ አመራራችን ባደረገው ውይይት መሰረት ቁርጠኛ የሆነ ውሳኔ በመወሰን በዛሬው ዕለት ከፍተኛ የተባሉ ውይይቶችን በማለፍ በዚህ ውይይትም የቋራ ቃል ኪዳንን ማደስና ማጽናት ለአማራ አንድነት ወሳኝ መሆኑን በማረጋገጥ እና በማመን በዚህ ላይ ጽኑ እምነት በመያዝ እንግዲህ የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ በኩል active ሳይሆን የቆየውና ስያሜውን ሳይቀበል ቆይቶ እንደነበር ይታወቃል። አንዳንድ ሂደቶች ስለነበሩ፣ ስለዚህ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ እየተባለ የሚጠራ ሆኖ አራቱም እዞች ቀደም ሲል ስራ ላይ የቆዩትም እዞች ጋር አንድ ሆኖ በመሰረተው የአማራ ፋኖ ብሔራዊ ኃይል አፋብኃ ስር ጥላ ስር ትግላቸውን ለመቀጠል በ central command እየተመሩ ትግላቸው ህዝባቸውን ለማታገል በመወሰን ወደ አንድ ጥላ ስር ተሰባስበዋል። ወደዚህ ወደ አንድ ጥላ ስር ሲሰባሰቡ በከፍተኛ ቁጭት፣ በከፍተኛ ስህተትን የማረም ሂደት ህዝባችን፣ ሰራዊታችን በልዩነት ውስጥ ማስከፋታችን በማመን፣ ህዝባችን እንደ መንክስ በመተማመን፣ በውስጥ በመነጋገር፣ በበሰለ መንገድ በውስጠ ድርጅት ጉዳዩን በመቋጨት እነሆ ዛሬ ነሐሴ 27 2017 ዓመተ ምህረት በ2018 አዲሱ የኢትዮጵያ ቀን አቆጣጠር መባቻ ላይ የአማራ ፋኖ ብሔራዊ ኃይል የቋራ ቃል ኪዳንን አድሷል። በዚህም ሙሉ በሙሉ 13ቱ የማዕከላዊ ኮማንድ አባላት በተገኙበት ሲካሄድ የነበረው ውይይት ጸንቶ አንድነትን ካመጣ በኋላ ሙሉ በሙሉ ድርጅቱ ወደ ተሟላ ስራና እንቅስቃሴ መግባቱን በዛሬው ዕለት አውጀናል። ስለሆነም ከዛሬ ቀን ጀምሮ ይህን ተከትሎ ተፈጥሮ ለነበረ ክፍተት በሙሉ የአማራ ፋኖ ብሔራዊ ኃይል central command ሙሉ ኃላፊነቱንም ይወስዳል። በዚህም ህብረተሰባችን፣ ህዝባችን እንደዚሁም ደግሞ የሰራዊታችን አባላትና ልዩ ልዩ ህብረተሰብ ክፍል ወይም የሚመለከታቸው ክፍል በዚህ ድርጊታችን በልዩነታችን አሳዝነን የነበረው በሙሉ ይቅርታ በመጠየቅ ሙሉ በሙሉ ወደ አንድ መተናል። ስለዚህ ከዛሬ ቀን ጀምሮ የአማራ ፋኖ በጎጃም ሲባል የነበረው ሙሉ በሙሉ ይሄ ስምና ስያሜ ሎጎ ቀሪ ሆኖ የአማራ ፋኖ ምዕራብ አማራ ቀጠና ቴዎድሮስ እዝ እየተባለ እንደሚጠራም በመግለጫችን አረጋግጠናል። አመሰግናለሁ።
አመሰግናለሁ ፋኖ ዮሐንስ ንጉሱ። እዚህ ጋር ተያይዞ የሚነሳ አንድ ጥያቄ አለ። የልዩነቱ መነሻ አመራር ምደባ ጋር በተያያዘ ነው የሚሉ በስፋት ሚዲያው ላይ ሲዘገቡ የነበሩ ነገሮች አሉና ከዚህ ጋር ተያይዞ ልታነሳን ወይም ተጨማሪ ማብራሪያ ልትሰጠን ትችላለህ? ወደ አንድ ለመምጣት የተደረገው ጥረት እንዳለ ሆኖ እንደው ካለፈው ስህተት ለመማር ተጨማሪ ልትሰጠን የምትችለው ማብራሪያ ይኖራል የአመራር ምደባን በተመለከተ?
የአመራር ምደባም ሆነ ሌሎች ተግባራት ስራዎችን በተመለከተ፣ ትልልቅ ውሳኔዎችን በተመለከተ፣ ድርጅታዊ ተግባራትን በተመለከተ የድርጅቱ ኮማንድ አመራር አባላት እና አጠቃላይ ድርጅቱ በቀጣይ የሚያሳውቀንን ለህዝብ የሚመጥኑትን አሰራሮችን ይፋ እያደረገ፣ ውሳኔዎችን ይፋ እያደረገ የሚሄድና ይሄ የቤት ስራም ለድርጅቱ ለጊዜው የተተወ ሆኖ በዚህ ስምምነትና በዚህ መግባባት መሰረት መጀመሪያ በድርጅቱ ላይ ወጥ የሆነ ድርጅቱን የማጽናት አቋም ከወሰነ በኋላ ቀሪ ጉዳዮች እንደሚወሰኑ፣ ቀሪ ጉዳዮች እንደሚስተካከሉ፣ ቀሪ ጉዳዮች እንደሚታረሙ ነው ባለን መረጃ የተቋጨው። ሁኔታው በዚህ መልክ ነው። ስለዚህ በቀጣይ አፋብኃ ወይም የአማራ ፋኖ ብሔራዊ ኃይል የሚያመጣቸው የሚወስናቸውን ውሳኔዎች ግልጽ እያደረገ ይቀጥላል። በዚህ ጋር በተያያዘ ምናልባት ሲምፖዚየሙ ጋር በተያያዘም ሲምፖዚየሙ የአፋብኃ ነው ሲባል ከዚህ በፊት ከሌሎች ከምዕራብ አማራ ቀጠና ቴዎድሮስ እዝንም የሚወክል ስለሆነ በውይይቱ ማብራሪያ ይሰጣሉ። በተናጠልም እየመጡ መሪዎች መረጃውን የሚያካፍሉና መረጃ የሚሰጡ ስለሆነ ምላሽ እያገኙ የተሟላ ምላሽ እየተሰጠ የሚቀጥል ስለሆነ በዛሬው ዕለት ግን በሰበር እንኳን ደስ ያላችሁ፣ እንኳን ደስ ያለን። አፋብኃ ወደ አንድ ቋት መጥተዋል። የቋራ ቃል ኪዳንም ታድሷል ለማለት ይህን ዜና ለማብሰር ነው የተገኘሁት። አመሰግናለሁ።
አመሰግናለሁ ዮሐንስ። ከሚዲያዎች በኩል ሮሃ ሚዲያ፣ ኢትዮ 251፣ ኤቢሲ ቲቪ፣ አሻራ ቲቪ፣ ህብር ራዲዮ እንዲሁም ፋኖ ግሎባል ሚዲያ እና ሌሎች ሚዲያዎችም ትገኛላችሁ። ሀሳብ ጥያቄ ያለው ካለ በሩ ክፍት ነው።
ጋዜጠኛ ኤልያስ ደባሱ ከአሻራ ሚዲያ። በቅድሚያ እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። የምንፈልገው የምንሽተው ሀሳብ ነው። እውነት ይበል የሚያሰኝ በጣም የተባረከ ሀሳብ ነው። ለእኔ ልዩ ቀን ነው ዛሬ። ይህን ብዬ ቀጣይም አንዳንድ ችግሮች እንዳይመጡ ምናልባት የአማራ ፋኖ በአንድ central command ሲመራ ሶስተኛ ወገን ወይም የውጭ እጆች ይኖራሉ እና በተለይ እዚህ ከመረጃ አሰጣጥ ጋር በተያያዘ እነዚህን ስውር ኃይል የምንላቸው ወይም ሶስተኛ እጆች ለመግታት ምን ያክል ቁርጠኛ ናቸው ወይ የታሰበ ነገር ካለ እሱንም አርበኛ ዮሐንስ ንጉሱ እንድታብራራልን ጠይቆ አመሰግናለሁ።
አመሰግናለሁ። ወንዳለ ቢክስ ነኝ ከዓለም አቀፍ ፋኖ ሚዲያ። በቅድሚያ ለተፈጸመው የአንድነት እንቅስቃሴና ደክማችሁ ላመጣችሁት ውጤት እንኳን ደስ ያላችሁ፣ እኛም ደስ ብሎናል ለማለት እንፈልጋለን። ምናልባት እንደዚህ አይነት ችግሮች እንዳይመጡ ከዚህ በኋላም ባልደረባዬ እንዳለው በተለይ የመረጃ አሰጣጥ ላይ እናንተም የደረሳችሁበትን እያንዳንዱን እንቅስቃሴ ከስር ከስር ለሕዝብ ከማሳወቅ አንጻር በቀጣይነት ልትሰሩ መልካም ነው የሚል እንደ ምክር ሀሳቤን ለማካፈል ነው። እናንተስ ከዚህ በኋላም እንደዚህ አይነት ስራዎችን ለሕዝብ በፍጥነት ከማሳወቅ አንጻር ምን ታስቧል? ምክንያቱም ይሄ ችግር የመጣው ከዚህ ነው ብዬ እኔ በግል ስለማስብ ነው እና የተደረሰበትና የሚያጋጥሙ ችግሮችን የመፍትሄ ሀሳቦችን ጭምር በፍጥነት ለትግሉ ባለቤት ለአማራ ሕዝብና ለዚህ ትግል ደጋፊ ከማሳወቅ አንጻር የምትሄዱበት ርቀት በዚሁ ይብራራ ለማለት ነው። አመሰግናለሁ።
እሺ፣ ሀብታሙ ነኝ ከህብር ሬዲዮ። ከልብ አመሰግናለሁ አርበኛ ዮሐንስ ንጉሱ። እንግዲህ የአማራ ፋኖ ብሔራዊ ኃይል ወደ አንድ ተመልሶ መምጣቱን ይፋ አድርጋችሁናል። ይህ ትልቅ ብስራት ነው። በመግለጫው ላይ እንግዲህ ህዝባችንን እንክሳለን፣ ህዝባችንም ሰራዊቱ የፋኖ ሰራዊትም አሳዝነናል የሚል አስተያየት ተካቷል። ከዚህ ቀደምም እንግዲህ በተደጋጋሚ ሲጠቀስ የነበረው ትልቅ ያልሆነ ልዩነትን በውስጥ መፍታት ሲገባችሁ ወደ አደባባይ ወደ ማህበራዊ ሚዲያ የመጣው ልዩነት በትግሉ ላይ የራሱን ተጽዕኖ አድርጓል የሚሉ አስተያየቶች ሰጥተዋል እና ህዝባችን እንክሳለን ሲባል ወደፊትስ ልዩነት ወይም ቀላል የሆኑ ጉዳዮች እንኳን ሲኖሩ ማህበራዊ ሚዲያ ላይ ይዞ መውጣት ተገቢ ነው ወይ? አንዳችሁን አንዳችሁን ደግሞ በመደገፍ ማህበራዊ ሚዲያ ላይ ሲደረጉ የማጥላላት እንቅስቃሴዎች ነበሩና ይህን መግለጫ ተከትሎ የምታስተላልፉት መልእክት አለ ወይ?
ከመጨረሻው ጥያቄ ለመነሳት ያህል የተለያዩ የሚዲያ አጠቃቀማችን አንድ ጥቃቅን ጉዳዮችን ወደ ሚዲያ መተን የልዩነት ማራመጃ ማድረጋችን ትክክል እንዳልነበረ በውስጥ የተገመገመ ጉዳይ ነው። በነገራችን ላይ በውስጥ ተገምግሟል። እንደዚሁም በውጭም በመግለጫችን ህዝባችንም ይቅርታ ጠይቀናል። ተቋማችንም አጠቃላይ የተቋማችን አመራር ይቅርታ የጠየቀበት central command ኡ አሰራሩ በዚህ መንገድ ልዩነትን ለመፍታት የተካሄደበት አሰራር ጠቅላላ አሰራር የ13 ማን የ central command ኡ የጋራ ድክመት ተደርጎ በመወሰዱ ነው ይቅርታ የተጠየቀባቸው። ይህም ብቻ አይደለም፣ ሌላም ችግሮች ይኖራሉ። አጠቃላይ ለነበሩ ችግሮች ይቅርታ ጠይቀናል። ይቅርታ የተጠየቀው ለዛ ነው። ለምሳሌ ወደ ሚዲያ በመውጣቱና የሚዲያ ሽኩቻ ውስጥ በመገባቱ የማይጋብዛቸው አካላት በዚህ ጉዳይ ውስጥ ገብተው የህዝባችንም ሆነ የድርጅቶቻችን የእዞቻችን አመራሮች እንደዚሁም የእዞቻችንን ስም ሁሉ ማጥፋት እንደነበረ ተገምግሟል። ይሄም ደካማ ጎን ሊቀረፍ እንደሚገባው ቃል በመግባት በመጸጸት፣ ቀደም እንዳልኩት በመጸጸት በመቆጨት ማስተካከያ እርምጃ እንዲደረግበት ተደርጓል። ዝርዝር የሚዲያ አጠቃቀሞችን፣ ዝርዝር የፖለቲካ አካሄዶችን እና የውስጥ የመሪነት መፍትሄ አሰጣጥ ጉዳዮችን እንደዚሁም አጠቃላይ የሚዲያውን ብቻ ሳይሆን አስተሳሰብን በተመለከተ፣ ተቋማዊ አስተሳሰብን በተመለከተ ጥፋቶች እንደነበሩ ተገምግሟል። ይህ በወል ይቅርታ የተጠየቀበት ጉዳይ ይሁን እንጂ በውስጥ አበበ ከበደ ተባብሎ በመነጋገር እንደተፈጸመ ግን ማነው ማሳወቅ እንፈልጋለን። ስለዚህ በመቋጫ ደረጃ በቁጭት ለማስተካከል ስለተወሰነ የጠየቃችኋቸው ጥያቄዎች የሚያርፉት በቀጣይ ምን ይደረጋል ችግሮችን ከመቅረፍ አንጻር ስለሆነ ችግሮቻችን አሁን ካነሳችኋቸው በላይ ያሉም ካሉ በውይይቱ የተነሱም አሉ። አጠቃላይ ግን ማስተካከል ያስፈልጋል በሚል እየተገመገመና የቋራ ቃል ኪዳንን በማጽናት በቃል ኪዳንና በውስጥ መሰረት መሰራት እንዳለበት በመተማመን ህዝባችንም ሰራዊታችንም ይቅርታ ሊጠየቅ የቻለው ለዚህ ነው። ይቅርታ መጠየቅ ብቻ ሳይሆን ህዝባችን አንድ ከሆነለት ካሳ እንደ ካስ ነው እስከ ማሰብ ይደርሳል። ስለዚህ የአንድነት ጥያቄ ነው። ይሄ አንድነት ተረጋግጧል። ሌሎች የአንድነት እንቅስቃሴዎችን በዚህ አጋጣሚ የአማራ ፋኖ ብሔራዊ ኃይል አፋብኃ ሌሎች የአንድነት እንቅስቃሴዎችንም አጠናክሮ እንደሚቀጥል ነው ማረጋገጥ የተቻለው። አመሰግናለሁ።
እሺ፣ የቋራ ቃል ኪዳን ማደስን በተመለከተ የአማራን ሕዝብ ልብ የሚያሞቅ እጅግ ታላቅ ሰበር ዜና ይዘህልን የመጣው ፋኖ ዮሐንስ ንጉሱ ለማብራሪያው እናመሰግናለን። ከሚዲያዎቹ በኩል ሮሃ ሚዲያ፣ ኢትዮ 251፣ ኤቢሲ ሚዲያ፣ ፋኖ ግሎባል ሚዲያ፣ ህብር ራዲዮ፣ አሻራ ሚዲያ እንዲሁም ብላክ ላይን ሚዲያ ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እግዜር ይስጥልኝ።